ይቺ እህታችን በውጭ ሀገር እንደናንተው የምትኖር ነበረች። እናም ይህን እቃ ከማዘዟ በፊት ሌላ ቦታ ላይ ሙሉ የቤት እቃዋን አዛ ነበርና ብሯንም ሙሉ ክፍያ ከፍላ እቃዋንም ሳታገኝ እንዲሁ አየር ላይ ቀርታ ነበረ። እናም ተስፋ በቆረጠችበት ሰዓት ላይ ነበር ወደ እኔ ስታዙ ብዙ አስቸጋሪ ሰዎች ኦንላይን ላይ አሉ። የእናንተን የዋህነትና የእናንተን ቸርነት በማየት ብቻ ስራ የፈጠሩ እየመሰላቸው በኦንላይን ስራቸውን እያስተዋወቁ normal የሚሰሩ ሰዎችን ስም የሚያጠፉና የሚያደበዝዙ ውስጥ መስመር እየገባችሁ እንደምታለቅሱ እናውቃለን። ብዙዎቻችሁም እኔ ጋር ስለምታናግሩኝ ማለት ነው። እናም እንግዲህ እህታችን የዚህ ዕጣ ፈንታ ተቋዳሽ ሆና ነበር ወደ እኔ የመጣችው። እኛም እንግዲህ ቃላችንን ጠብቀን በሚያምር መልኩ እንደዚህ አድርገን ሰርተንላታል።
በገዛ ፈሴ አስሜ መቀስቀሴ አለ ያገሬ ሰው። በገዛ ብሬ ጨጓራ ልጦ በሽተኛ አደረገኝ። ወይ ከብሬ ወይ ከዕቃ ያልሆንኩኝ። ምን አለ ቢያናግረኝ ገንዘቤንስ ቢሰጠኝ ገመናችንን በአደባባይ ከማወጣው። ሳገኝ አላውቅበት ሳጣ ዘመድ የለኝ ከእንግዲህስ ወዲያ ብሞትም ግድ የለኝ። ምን አይነት ነገር ነው? ሲወስዱ ያሳዩትን ፈገግታ ሲመልሱ ይድገሙት ይባል ነበር እኮ ኑሬ ብትለኝ ነበረ። አይዞሽ የኔ እህት እኔ ያለሁልሽ እንባሽንም ነው ማፍስልሽ ብዬ እነዚህን የመሳሰሉ እቃዎችን ሰርችላት ነበረ። አጃኢብ ያስባልኳት።
ምን ልላችሁ ፈልጌ መሰላችሁ? ይቺ እህታችን በውጭ ሀገር እንደናንተው የምትኖር ነበረች። እናም ይህን እቃ ከማዘዟ በፊት ሌላ ቦታ ላይ ሙሉ የቤት እቃዋን አዛ ነበርና ብሯንም ሙሉ ክፍያ ከፍላ እቃዋንም ሳታገኝ እንዲሁ አየር ላይ ቀርታ ነበረ። እናም ተስፋ በቆረጠችበት ሰዓት ላይ ነበር ወደ እኔ ደወለችው። ያለውን ነገር ስታጫውተኝ ገንዘቧ የሚመለስበትን አጋጣሚ ካለ እንሞክርልሽ ብዬ ብላት ተስፋ እንደቆረጠችና ምንም አይነት ምላሽ እንዳላገኘች ስትነግረኝ እና እኔስ ምን ልረዳሽ እችላለሁ ብዬ ነበር። እሷም ደክሞኛል፣ ወደ ሀገሬ መግባት እፈልጋለሁ። ስለዚህ እቃዎችን አንተ ጋር ልዘዝና ሰርተህ አስረክበኝ ነበር ጥያቄዋ። እኔም ችግር የለውም ቀብድ አስገቢ ብዬ ቀብዱን ካስገባች በኋላ እነዚህን የመሳሰሉ TV stand፣ cosmetics፣ ቁምሳጥን፣ ሁለት አልጋዎችና kitchen cabinet ኡን እነዚህን አዛኝ። ይሄው በቃሌ መሰረት ጥንቅቅ አድርጌ እዚህ ደረጃ ላይ ደርሻለሁ። እህታችንም እንግዲህ በፎቶ በቪዲዮ አይተዋለች፣ ስራውንም ወደዋለች። እንደ አጋጣሚ ሆኖ ሀገር ውስጥ ትገኛለች። እዚሁ በአካልም ትረከበኛለች። ኢንሻአላህ ሁሉንም ስለጨራረስኩኝ የእሷን ደውል እየጠበቅኩ ነው። ሀገር ውስጥ ስትገባ ያለውን ነገር ላስተካክልና ቤቴንም ላመቻችና እደውልልሃለሁኝ ብላኝ ማለት። እንግዲህ እህት ወንድሞቼ ብዙዎቻችሁ በ online market ስታዙ ብዙ አስቸጋሪ ሰዎች ኦንላይን ላይ አሉ። የእናንተን የዋህነትና የእናንተን ቸርነት በማየት ብቻ ስራ የፈጠሩ እየመሰላቸው በኦንላይን ስራቸውን እያስተዋወቁ normal የሚሰሩ ሰዎችን ስም የሚያጠፉና እንግዲህ በቻልነው አቅም እኛም ይሄን ለመታገል እንሞክራለን። እናንተም ደግሞ የቻላችሁትን ጥንቃቄ ብታደርጉ የተሻለ ነው። በተለይ በእንደዚህ አይነት ጉዳይ ላይ ትእዛዝ ስታዙ ኦንላይን ላይ ስላያችኋቸው ብቻ ሳይሆን normal የድርጅቱ ባለቤት እንደሆኑ፣ የራሳቸው ድርጅት እንዳላቸው እነዚህ ነገራቶችን እያረጋገጣችሁ ብታዙ የተሻለ ነው እንጂ ዩቱብ ላይ ስለተለቀቀ ብቻ ማንኛውም ሰው ባለ ድርጅት ነው ብሎ ማለት ስለማይቻል ማለት ነው። እያየንም ያለ ነው ይሄ ስለሆነ፣ ሌላው ነገር ደግሞ ተሰርቶ ያለቀ ጊዜ ውሰዱ ስትባሉ ወዲያው እቃውን ለማንሳት መሞከር አለባችሁ። እናም አንዳንድ ጊዜ እህቶች 6 ወር ይቆይልን ምናምን አመት እንደዚህ እንቆይልን እንፈልጋለን ቀብድ እናስገባና ምናምን የምትሉ ሰዎች አላችሁ። እናንተ ብስል ሆናችሁ ነው በዚህ አጋጣሚ ላይ ይሄን የምትሉት። ነገር ግን ብዙዎች እየተሸወዱ ያሉት አመት ይቀመጥልን፣ 6 ወር ይቀመጥልን እያሉ ያንን እቃ በገንዘብ ይልኩና እቃው ይቀመጣል። እዚህ ባለቤት ደግሞ ተባራሪ ነጋዴው ሲያገኝ ይሸጠውና መልሶ የኑሮ ውድነቱ ኃይል እያደረገ ስለሆነ መተካት ይቸግረዋል። መውሰድን ባይፈልግ ያ ሰው ለመውሰድ ወይም ደግሞ ያንን እቃ ለመተካት የሚቸገርበት አጋጣሚዎች ስላሉ ብዙ እህቶች በውስጥ መስመር እየገባችሁ እንደምታለቅሱ እናውቃለን። ብዙዎቻችሁም እኔ ጋር ስለምታናግሩኝ ማለት ነው። እናም እንግዲህ እህታችን የዚህ ዕጣ ፈንታ ተቋዳሽ ሆና ነበር ወደ እኔ የመጣችው። እኛም እንግዲህ ቃላችንን ጠብቀን በሚያምር መልኩ እንደዚህ አድርገን ሰርተንላታል። እቃዎቹን ወዳቸዋለች። እናንተም እህቶች እንግዲህ ማዘዝ ስትፈልጉ screen ላይ ባለው ቁጥር እየደወላችሁ በቀጠሮ ማዘዝ ትችላላችሁ። ይቀመጥልን ምናምን ለምትሉ ግን ያው እንደየትዕዛዙ ወረፋ የመጠበቅ ሁኔታ ካልሆነ በስተቀር ተሰርቶ እንዲቀመጥ የሚል ትዕዛዞችን እኛ ብዙ ጊዜ አናስተናግድም። ምክንያቱም ካለው አየር አንጻር ተጎጂ ነው እንጂ የምንሆነው እዚህ ጋር ስራ የሚሰራ ሰው ውጤታማ ስለማይሆን። እንግዲህ እህታችን ይሄንን የምታዩትን TV stand እንዲሁም ኮስሞቲክሷን፣ ቁም ሳጥኑን፣ ሁለቱ አልጋዎች አንዱ የጓደኛዋ ነው። ከቀዩ ቁም ሳጥን ውጪ በዚህ በጎን በኩል ያለችውንም kitchen ኗን እነዚህን አዛኝ በፈለገችው አይነት design color እና style ሰርች። እንግዲህ እንደምታዩት የሚሄደው ወደ ጃማ ደጎሎ ነው። ጃማ ደጎሎ እንግዲህ ብዙ ጊዜ ተመላልሰናል። ብዙ እህቶችና ዘመዶች አፍርቻለሁኝ።
እንግዲህ አንዷ ዘመድ ልትሆነኝ እንግዲህ እሷም እንደዚህ አሳምረን ሰርተንላታል። እንደ ጨራረሰችና እዛ ጉዳዩን እንዳደራጀች እኛ ጋር መደወል ብቻ ነው የሚጠበቅባት። ወስደን የምንገጣጠምላት ይሆናል። እዛም ደግሞ እንግዲህ የሚመች ከሆነና ቤቱ እንዳለችው አፉ አድርጋ ከጠበቀችን እዛም ያለውን ነገር ቪዲዮ የምንሰራ ይሆናል። ወንድሞቼ በዚሁ አጋጣሚ ወደ ጃማ ደጎሎ ስንሄድ ከደሴ ጀምራችሁ እዛው ጃማ ደጎሎ እስከምንገባ ድረስ ወረኢሉ፣ ካቤ፣ ሰኞ ገበያ፣ አራግፊ ማለት ነው። እንዲሁም ወደዚህ ወደ ጉጉፍቱና ገራዶ አካባቢ ያላችሁ እህቶቼ የምንለካላችሁ ነገር ካለ የበሮችም ሊሆን ይችላሉ። እንዲሁም የመኝታ class፣ ሳሎን፣ መጅሊስ እንዲሁም kitchen cabinet የሚለካ የሚሰራ ካላችሁ screen ላይ ባለው ስልክ ቁጥር ደውሉና አሳውቁን። እዛም ደግሞ ተቀብሎ እኛን ቤቱን የሚያሳየን የሚያስጎበኘን ካለ ንገሩንና አገናኙንና እንምንለካላችሁ። እናንተ ጋር ይህ ቪዲዮ ከደረሰ እንዲቀር አታድርጉ። ለሌሎች ሰዎች ለጥንቃቄ የሚረዳቸዋልና እንደዚህ አይነትም ችግር እንዳለ እንዲረዳቸውና ምን ማድረግ እንዳለባቸው እንዲያውቁ share አድርጉላቸው። እንግዲህ ቻናል ቤተሰቦች የምንለቃቸውን ቪዲዮዎች እያያችሁ like እያደረጋችሁ ነው። Like ስትገቡ ደግሞ comment ም ስታነቡ የሚሰጠንን የ comment አስተያየትም በደንብ አድርጋችሁ አንብቡ። ከ comment ኦቹም ውስጥ ደግሞ የሚመቻችሁ ነገር ካለ ደግሞ like አድርጉላቸው። Comment ሰጪዎችን አበረታቷቸው በዚሁ አጋጣሚ። እና እንግዲህ ቀጣይ ዙር ላይ ደግሞ በሌላ ዙር በሌላ ስራዎች እስከምንገናኝ ድረስ ወደ ወረኢሉ ምናምን የሚሄዱ እቃዎች ሌላም ተጨማሪ ስራዎች ስላሉ ኢንሻአላህ እስከዛ ድረስ ለዛሬ ይዤላችሁ የመጣሁት የእህታችንን ወደ ጃማ ደጎሎ የምናደርሰውን እቃ ነው። እስከ መጨረሻ ድረስ አብራችሁን ስለሆናችሁ ከልብ አድርጌ አመሰግናለሁ። እወዳችኋለሁኝ። ለቻናል አዲስ ከሆናችሁ በድጋሚ subscribe አድርጉ። ሌሎች ሰዎች እንዲደርስ share በማድረግ የበኩላችሁን አስተዋጽኦ አድርጉ። ስራችን ከወዳችሁና ከተመቻችሁ like አድርጉ እያልኩኝ የምሰናበታችሁ ወንድማችሁ ኑር መሐመድ ፈርኒቸር ነኝ። ሰላም አለይኩም ወራህመቱላሂ ወበረካቱሁ።
Lately, I've been lying to myself. No, I need to get some help. Hoping you could save me, baby. Put our pictures on the shelf. Swore I'm over you. Oh well, it's not that easy. Waking up in this place all alone. Staying up night and day on the phone. Can't help myself. I need me to be whole again. Thought you were the piece missing from